እርካብና መንበር። ደራሲ ጠቅላይ ሚኒስትር አብይ አህመድ። ክፍል 3። ምዕራፍ 6። ነቢይ በሀገሩ አይከበርም፣ ታላቅ መሪም ሁልጊዜ በሕዝቡ አይወደድም። በትረ ሙሴና ጀነራል ፓርክ። መግቢያና መውጫው መዋያና ማደሪያው የጨነቃት አንዲት ወፍ ከሰው አንደበት ተውሳ እንዲህ ተናገረች አሉ። እትዬ የት ልደር? እካብ ላይ ብሠራ እባቡ መከራ፣ እዛፍ ላይ ብሠራ አሞራው መከራ፣ ምድር ላይ ብሠራ እረኛው መከራ። በሃይማኖታዊም ሆነ በማኅበራዊ ሳይንስ አስተምህሮ የሰው ልጆች ሁሉ ቅዱስ ተፈጥሮና ነፍሳዊ ፍላጎት ነጻነት እንጂ ባርነት አለመሆኑ ተቀባይነት ያለው እሳቤ ነው። ይህም ፈጣሪ የሰው ልጆችን ከባዶነት ወደ ምሉዕነት፣ ከሟችነት ወደ ሕያውነት ማራኪ ቅርጽን በማላበስ ከአካባቢው ጋር እንዲገናኙ የሚያደርጋቸውን የስሜት ሕዋሳት እንዲሁም ይህን ግንኙነት በምክንያታዊነት ትርጉም መስጠት የሚያስችላቸው አእምሮ ባለቤት አድርጎ ፈጥሯቸዋል። የፍጥሮች ሁሉ ባለቤት የሆነው ፈጣሪ የፈጠራቸውን ፍጥረታት ለፈጠራቸው ዓላማ የሚያድሩ እንዲሆኑ ለማድረግ እሳቤውንና መሻቱን በውስጣቸው ከማኖር ይልቅ ጥሩውን ከመጥፎ፣ ጠቃሚውን ከጎጂ፣ እውነቱን ከሐሰት፣ ብርሃኑን ከጨለማ ይለዩበትና ይመርጡበት ዘንድ ነፃ የሆነ ፈቃድንና ምርጫን ማጎናጸፍ መርጧል። ይህ የራስ ፍላጎትና ፍቃድ ላይ የተመሠረተ ነገሮችን የማግኘት ነጻነት የሰው ልጅ የሕይወቱ አስኳል፣ የመኖሩ ምስጢር እንዲሁም መሠረታዊ የፍጥረቱ ክፍል ነውና የሚፈልገውን ነገር ለማግኘት የሌሎችን ይሁንታ የሚናፍቅ ጠባቂ ሳይሆን ተፈጥሮ ያበረከተችለትን የነጻነት አክሊል በራሱ እንዲሁም በጥቁሮች ላይ ለመድፋት ክቡር የሆነውን ሕይወቱን ለመሥዋዕትነት እስከ ማቅረብ የደረሰና የሚደርስ ሆኖ እናገኘዋለን። ከዚህ የእውነታ መሠረት በመነሳት ሰብአዊነትን ወደ ትክክለኛ መሠረቱ ለመመለስ የምናደርገው ትግል በጭቆና ስር ያሉ ሕዝቦች እስካሉ ድረስ ትክክለኛ ጊዜው ዛሬ ነገ ሊባል የማይችል ተከታይና ደጋፊ ደቀ መዝሙር የማያጣ መሆኑ ይታሰባል። በፖለቲካ፣ በኢኮኖሚና በማኅበራዊ ሕይወታችን ውስጥ የጋራ ተጠቃሚነታችንን የሚያረጋግጡ እርምጃዎችን ሰፊ ተቀባይነትን የሚያተርፉ ቅዱስ ተግባራት በመሆናቸው በዙሪያችን የሚኮለኮለው ጋሻ ጃግሬ አልፎ አእላፍ ሰራዊት እንዲሆን ይጠበቃል። ብዙዎች በዚህ እምነት ተጉዘው ሕይወታቸውን አጥተዋል። በታላቅ ተስፋ መቁረጥ ቅስማቸው ተሰብሮ ፊታቸውን አዙረው በእርግጥም ነጻነትን ለማረጋገጥ የሚደረገውን ትግል በመገዳደር ደረጃ ፈተና ውስጥ የሚከቱት አካላት ኃይል አሳዳሪዎቹና ገዢዎቹ ብቻ ሳይሆኑ የነጻነት አርበኛ የሆኑት ነጻ አውጪዎችና ነጻ የሚወጡትም ብዙሃን ጭምር መሆናቸውን ታሪክ ምስክርነቱን ይሰጣል። ጉዞውም ምን ያህል ፈታኝ እንደሆነና ልክ እንደ ወፊቱ ዙሪያ ገባው በፈተናና አጣብቂኝ ስለመከበቡ በአንድ የራቀ መለኮታዊና የቅርብ ጊዜ ተምሳሌቶች ማሳያ አድርገን እንደሚከተለው ማቅረብ ይቻላል። በክርስትናና እስልምና ሃይማኖቶች ቅዱሳን መጻሕፍት ላይ ጥንቁቅና ተማሪ ለሆኑ ተፈላጊውን ትምህርት ለመስጠት ታስቦ የሕይወት ታሪኩ የተወሰነለትን ፈጣሪ ልዩ መልእክተኛና ነቢይ አድርጎ የያዕቆብ ልጆች ወደ ሆኑት ወደ እስራኤላውያን የላከውን የሙሴን ታሪክ ለተነሳንበት ሐሳብ ተምሳሌት አድርገን መመልከት እንችላለን። የሙሴ መሪነት ታሪክ ውስጥ ጥልቅና ሰፊ የአርነት ትግል ጥበብ የተሞላበት ጉዞ፣ ያለበቂ ዝግጅትና ሐሳቤ ለነፃ አውጪነት መሪ ሆኖ መመረጥ የሚፈጥረውን መደናበር ወዘተ ተንጸባርቀውበት እናገኛለን። ነፃ አውጪው አካል ስለ ነፃነት ያለው እንጭጭ የሆነና ያልበሰለ ዕውቀት ትዕግስት ከማስጨረስ አልፎ ተስፋ አስቆራጭ መሆኑ፣ ከስልጣን ተገዳዳሪዎቹ የሚሰነዘሩ ፈተናዎችና ነፃነትን ለመቀዳጀት በሚደረገው ትግል ላይ የሚፈጥረው ውክቢያና እክል እንዲሁም ለተግዳሮቶቹ መፍትሄ ለመስጠት የትግል ስልቶችና አቅጣጫዎችን መቀያየር ከብዙ በጥቂቱ ተጠቃሾች ናቸው። በጊዜው እስራኤላውያን በግብፅ ምድር ረዘም ላለ ጊዜ የአገሪቱን የሥልጣን እንደራሴዎች በሆኑት ፈርዖኖች የግፍ አገዛዝ ስር ነበሩ። እስራኤላውያኑ በፈርዖኖቹ የሚደርስባቸው ገደብ አልባ የሆነውን ግፍ፣ መከራና እንግልት የሕይወታቸው ክፋይ የሆነ ዕጣ ፋንታቸው እስኪመስል ድረስ በጸጋ ተቀብለውት ይኖሩ ነበር። ቅጥ ያጣ የባርነት ሥርዓት ውስጥ በመሆን ይደርስባቸው የነበረው መራር እንግልትና መገፋት፣ መዋረድና ዝቅ መደረግ፣ ስቃይና ሰቆቃ መሠረታዊ የሰው ልጅ ፍጥረት ክፋይ የሆነውን በራስ ፈቃድና ነጻነት ያሻውን የማግኘትና የመሆን ፍላጎት እንዲዘነጉትና ራሳቸውን ለመበደልና ለሌሎች መገልገያ የተፈጠሩ አቅመቢስ እንደሆኑ እንዲያስቡ ጫና ፈጥሮባቸዋል። በአትሮኖሱ ላይ የተዘረጋው የሕይወት መጽሐፍ እንደሚገልጸው ሕይወት ምንጊዜም ተቃራኒ በሆኑ የስሜት ጽንፎች ምህዋር ላይ ሽክርክሪቷን የገነባች መሆኗ ነው። ደስታን ከሐዘን፣ ማግኘትን ከማጣት፣ ሰላምን ከአመፅ፣ ብልህነትን ከሞኝነት፣ አማኝነትን ከተጠራጣሪነት፣ ወዳጅነትን ከጠላትነት፣ ነጻነትን ከባርነትና አላዋቂነትን ከአዋቂነት ጋር ጣምራ በማድረግ አንዱ ሌላውን፣ ሌላው ደግሞ ይሄኛውን በውድም ሆነ በግድ አንድም ወደ ላይ ወደ ምጥቀት ወይም ደግሞ ወደ ጥልቁ ውርደት ይዞት የሚነጉድና የሚጋልብ መሆኑ ነው። በመገፋት ጠፍር ተተብትበው በባርነት ቀንበር ታስረው ሕይወት ማለት ማጣት እንጂ ማግኘት፣ ማጎብደድ እንጂ ቀና ማለት፣ ማገልገል እንጂ መገልገል፣ ማድረስ እንጂ መድረስ መሆኑ ትርጉሙ ተዛብቶባቸው ሲኖሩ ሕይወት አንዱን መልኳን ብቻ እያሳየች በእኩይ አለንጋዋ ስትገርፋቸው የምትኖር ይመስላል። ታዲያ ይህንን ጊዜ በእንግልት ብዛት የደከሙ ገላዎች፣ በመዋረድና በመናቅ የተጎዱ ስነ ልቦናዎች፣ በጥላቻና በጭካኔ ግፍ የተፈጸመባቸው ሰብአዊነቶች ማረፊያ የሆናቸው ምቹ ምኩራብ፣ ማገገሚያ የሆናቸው ዘንድ እውን የሚሆን ተስፋ እንዲሁም መካሻ እንዲሆናቸው ዋጋው ከፍ ያለ ክብር ማግኘት የሚያስችል ነጻነትን ማለም ተስፋ ማድረግ ይጀምራሉ። እስራኤላውያኑ ይኖሩበት ከነበረው የባርነት ቀጠና ፈጣሪ ወደ ነጻነት ግዛት እንዲያሻግራቸው ግፈኞች በሆኑት ፈርዖኖች እንክብካቤ ያደገውን ሙሴ ከመካከላቸው መርጦ ነፃ አውጪና መሪ አድርጎ አስነሳላቸው። ሙሴም ከፈጣሪው ዘንድ እስራኤላውያኑን እየደረሰባቸው ካለው ግፍና ጭቆና ነፃ በማውጣት ሕዝቡንም ይዞ ወተትና ማር ወደሚፈልቅባት የራሳቸው ወደ ሆነችው የተስፋይቱ ምድር እንዲያመራ ትእዛዝ ተቀበለ። ለዚህ ታላቅ ገድል እጩ የሆነው ሙሴ ተጨቋኝ ለሆኑት እስራኤላውያን ባዳ ያልሆነ የአብራካቸው ክፋይ የሆነ መልእክተኛ ነበር። በተመሳሳይ ግፈኞች ለነበሩት ፈርዖኖች ሙሴ ማለት የእነርሱ ካልሆነ ግዛት ወይም በጭቆናቸው ስር ካሉት እስራኤላውያን ያደገ ሳይሆን ከአንቀልባ ጀምሮ በእነርሱ እንክብካቤና ልዩ ፍቅር ያደገ የዓይናቸው ማረፊያ፣ የመካንነታቸው ልዩ ብስራት ተደርጎ የሚቆጠር ነበር። ልክ የሌለው መገፋትና መበደል ተደጋጋሚ ዕጣችን ሆኖ ሳለ በመገፋት ላይ እምቢባይ ዘማች አብዮተኛ ውጪ ካለ ባዕድ ሳይሆን በውስጣችን ከሆነ አርበኛ ማግኘት አንዳንዴ በቅርብ የምናስተውለው ጉዳይ ነው። በተመሳሳይ በግፍ የያዝናቸውና ጭቆናችንን በቃ ብለው የምንፈራውን የነጻነት ጥያቄ እንዲነሳና አድማሱን እንዲያሰፋ የሚያስችሉ የለውጥ አራማጆች እምብዛም ትኩረት ከነሳው ጉዳያችን የሚወጡና ውስጠ ጓዳችንን በሰላሙ ጊዜ ጠንቅቀው የሚያውቁ ናቸው። ለዘመናት በባርነት ቀንበርና በመብት አፈና ተረግጠው ለቆዩት እስራኤላውያን መድህን ተደርጎ በፈጣሪ የተመረጠውና የተላከው ሙሴ ለዚህ ታላቅ ኃላፊነት መታጨቱን በይሁንታ ለመቀበል በከፍተኛ የስሜት መናወጥ ውስጥ ማለፍ ግድ ሆኖበት ነበር። በሰዎች ስብስብ ዙሪያ ሐሳቡን በሚገባ ለማስተላለፍ አይናፋርና ኮልታፋ የሆነን ግለሰብ ታላቅ ባለግርማና ተፈሪ ወደሆነው የብዙሃን ንጉሥ ማሸጋገር ከባድ ይመስላል። ሕዝብን ከፍጡር ባርነት ወደ ፈጣሪ ባርነት እንዳሻግርና ወደ ተስፋይቱ ምድር እንድመራቸው ፈጣሪ ልኮኛልና ልቀቅ፣ ፈጣሪ እኔንም አንተንም ያስገኘ ሕያው የዓለማት ጌታ መሆኑን አበስርሃለሁ ብሎ የአምላክን ጥሪ እንዲያስተጋባ ትእዛዝ መቀበልም እጅግ ፈታኝ ነበር። ይህም ሊታሰብ የማይችል መደናገጥን፣ ፍርሃትን፣ በራስ ያለመተማመንን ስሜትን በውስጡ የፈጠረ ሲሆን እኔ ማን ስለሆንኩ ነው ለዚህ ታላቅ ተልእኮ እጩ የሆንኩት የሚል ጥያቄን እንዲያነሳ አድርጎታል። ለዚህ ታላቅ ገድል መታጨቱን ከፈጣሪው በቀረቡ ልዩ ልዩ ተአምራት እንዲያረጋግጥና በውስጡ ምንም አይነት ፍርሃት ሊሰማው እንደማይገባ ከተደረገ በኋላ ግን ዕቅድና ትልሙን ያጋራውና ይቀበለው ዘንድ ወንድሙ አሮን አጋሩ እንዲሆን ተደረገለት።
ይህም ከፊቱ ለሚጠብቀው ብርቱ ትግል ከፍተኛ ብርታትና የራስ መተማመን አስገኝቶለታል። አፈናና ግፍን ከናካቴው ድባቅ በመምታት የሚፈለግ ድልና ነጻነትን ለመቀዳጀት ወደሚያነሳሳ ትግል ለመግባት ጊዜው በውል የሚታወቅ አለመሆኑን ልብ ይላል። ብሶትና ምሬት እርግዝናቸውን ጨርሰው ነጻነትን ለመውለድ የተወሰነ ጊዜ ገደብ የተመረጠና ብቁ ሆኖ የሚጠባበቅ አዋላጅን አናገኝም። ማን የገፈት ቀማሽ ማን ደግሞ ነፃ አውጪ እንደሆነ የሚያሳየን ክፍፍል የለም። በባርነት ስር ካሉት መካከል ዘመኑን በሙሉ ለነፃ አውጪነት ዝግጁ መሆኑን ያልተረዳ፣ ትግልን ወደ ስኬት ለማድረስ በቂ ችሎታና ክህሎት እንዳለው የማይታሰብ ምስኪን የኋላ ኋላ የነጻነትን ችቦ ለኳሽ፣ የድልን ጮራ ፈንጣቂ፣ የተድላና ምቾት አብሳሪ ሆኖ እናገኘዋለን። ባለፉት የአገራችን ታሪኮች ብሶት የወለደውን ነጻነት ፊታውራሪ በመሆን ያስገኙትን በምን አይነት የሕይወት እርከን እንዳለፉ ማስታወስ ብቻ በቂ ነው። በዚህም ጊዜም ብቁ አለመሆንን በመረዳት የሚፈጠር ውስጣዊ የስሜት መረበሽ ተፈጥሯዊ መሆኑና ነገር ግን ይህን ስሜት በመቆጣጠር የተሰጠ ኃላፊነትን በአግባቡ ለመወጣት ራስን ማብቃት እንዲሁም በትግል ጉዞ ምርኩዝ የሚሆን አጋርን ከጎን ማሰለፍ አዋጪ መሆኑን መገንዘብ አስፈላጊ ይሆናል። ሙሴና አጋር ተደርጎ የተላከለት ወንድሙ አሮን ያነገቡትን ታላቅ የትግል ጥያቄ ወደ ፈርዖን ይዘው ሲቀርቡ ለጥያቄያቸው የተሰጣቸው ምላሽ አዎንታዊ አልነበረም። ፈርዖንም ሙሴን በእንክብካቤውና በጥበቃው ስር ሆኖ በምቾት እንዲያድግ እንዳደረገው ይቅርና የማይበሉና የማይታለፉ ጉድፈቶቹን በይቅርታ እንዲታለፍ ማድረጉንና ለእነዚህና መሰል ውለታዎች አመስጋኝና ተገዥ እንጂ ተገዳዳሪ መሆን እንደማይገባው ከንቱ ውትወታና ስላቅ ያቀርብ ጀመር። በተቃራኒው በሙሴ በኩል ያለውን የማይዛነፍ የነጻነት ጥያቄ አቋምንና ይህን ጥያቄውን ዳር ለማድረስ ያለውን ቆራጥነት ፈርዖኑ በተመለከተ ጊዜ ቀጣይ እርምጃው ምን ሊሆን እንደሚችል ማስጠንቀቅ ጀመረ። ይህም የለውጥን ሐሳብ ይዘው በተነሱት ላይ ብርቱ የሆነ የቅጣት በትሩን ሊያሳርፍ እንደሚችል ዛቻና ማስፈራሪያ በመስጠት እንዲሁም ማዋከብን በመምረጥ ለስደት እስኪዳረጉ ድረስ የተለያዩ ስልቶችን ይተገብር ጀመር። ግፈኞችና ጨቋኞች ከእኩይ እሳቤዎቻቸውና ድርጊቶቻቸው ይቆጠቡና በተቃራኒው የሚፈለግን ለውጥ ያስገኙ ዘንድ ጥያቄ ሲቀርብላቸው ተቀዳሚ ምላሻቸው ከይሁንታ ይልቅ እምቢታ፣ ከመረዳት ይልቅ ድንፋታ መሆኑ እርግጥ ነው። ለእምቢታቸው ማጠናከሪያ የለውጥ አቀንቃኞቹን በስላቅ፣ በፌዝና በተለያዩ ውለታዎች በመሸበብ አድርባይ እንዲሆኑ ከማድረግ ጀምሮ በዚህ የማይመለሱ ከሆነ ግን ወዳልተፈለገ እርምጃና ቅጣት እንዲያመሩ እንደሚገፋፏቸው ማስፈራራትን ምርጫቸው ያደርጋሉ። ነገር ግን ለዚህ ሁሉ ማዋከብና ከያዙት የትግል ዓላማ እንዲሸሹ ለሚደርሱት ውርጅብኞች የዓላማ ጽናት፣ የጠነከረ የእምነት ቋጠሮን በልቦና ማሳደር ይገባል። ሙሴ በፈርዖኑ ላይ ይዞት ለተነሳው የነጻነት ጥያቄና የትግል አቅጣጫ አሉታዊ ምላሽ የሰጠው ፈርዖን ብቻ አልነበረም። ከባርነት ቀንበር የማላቀቅ አጀንዳ ያነሳላቸው ሕዝቦች ጭምር ተስፋ አስቆራጭ የሆነ ፊት አሳይተውታል። ጥርጣሬና ድርባይነት ከገዛ ወገኑ ተቀብሏል። የኔ የሚላቸው እስራኤላውያን በፍራቻ የተሸበቡ ሆነው ለትግሉ ሙሉ ይሁንታነታቸውን ነፍገውታል። እስራኤላውያኑ ሙሴ ለቆመለት ዓላማ ጀርባቸውን እንዲሰጡ ፈርዖኑ ጌታቸው እንደሆነና ማንኛውንም አይነት ፍላጎታቸውን ሊያሟላ የሚችል መሆኑን፣ በተቃራኒው ሙሴ አጃቢ ደንገጥሮችም ሆኑ የወርቅ ክታብ የሌለው ተራ ድሃ እንደሆነ በአሳሳች ፕሮፓጋንዳ ያጠምቃቸው ነበር። እስራኤላውያኑም ለረጅም ዘመናት የተጨቆኑ ሕዝቦች መሆናቸው ራዕይና ተስፋ የሚሉት ቃሎች ከቃል የዘለለ ትርጉም ለእነርሱ አለመያዛቸው፣ በገሃዱ ዓለም ብዥታ ለመታወር ፍርዳቸው የላላ መሆኑ፣ ክብርና ዝና፣ ሀብትና ምቾት መገለጫው የሆነ እንዲገዛቸው በመሻት ለሙሴ ጥሪ ጆሮ ሳይሰጡ ለፈርዖኑ ያደሩ ሆኑ። ተፈጥሯዊ ክፍል የሆነውን የሚፈለግን ነገር በራስ ፈቃድና ነጻነት የማግኘትና የመጠቀም ፍላጎትን እውን ለማድረግ በኮተቶችና ድሪቶች የተጀቦነን ነጻነት ፈልቅቆ ለማውጣት የሚገጥሙ መሰናክሎችን መረዳት ግድ ይላል። ይህ መሰናክል ደግሞ ድሪቶና ኮተቱ አፍኖ በያዛቸው ሕዝቦች ዘንድ የሚፈጠር ሲሆን የያዙትን ጥያቄ እንዲመረምሩና ለማን ብዬ ነው የሚል ስሜት ወደ ኋላ እንዲያፈገፍጉ የሚያደርግ ነው። ንቃትም ብቃትም የሌለውን ሕዝብ ይዞ ወደ ተስፋ ማሻገር የሚፈለገውን ታላቅ የሥነ ልቦና ዝግጅት ቀድሞ በማጠናቀቅ ከጭቁኖች የሚገጥም ተቃርኖ ልብን ሰፋ አድርጎ መቀበል ያሻል። ሙሴ ለፈርዖን ያቀረበውን የነጻነት ጥያቄ ተቀባይነት እንዲያገኝ ማሳመኛ የሚሆኑ የተለያዩ ተአምራትን በጌታው ፈቃድ ለማቅረብ ተገዶ ነበር። ተአምር መፍጠሪያ በትሩ በግብፅ ምድር አንቱ የተባሉ ደጋሚዎችን ድግምት መና ማድረጉ፣ ታላቅ ረሃብን ወደ ምድረ ግብፅ መጥራቱ፣ ምርትን የሚያወድም የአንበጣ መንጋ ማዝነብ መቻሉ በሽታን በአገሬው ሰው ላይ አብዝታለች። መኖሪያ መንደራቸው በእንቁራሪቶች ተወሯል። የናይል ወንዝም ሊጠጡት ሲቀርቡ ወደ ደምነት ተቀይሯል። በዚያው በሙሴ በትር አማካኝነት ፈርዖን ጭፍሮቹም በእነዚህ ሁሉ ተአምራት በመደናገጥና መፍትሄን ማስገኘት የማይችሉ አቅመቢስ መሆናቸውን በመረዳት በተደጋጋሚ ሙሴን ለፈጣሪው ምልጃ በመላክ ከደረሰባቸው መቅሰፍት ቤዛ እንዲሆናቸው ተማጽኖ ሲያቀርቡ ተስተውለዋል። ከመቅስፈቶቹም በዳኑ ቅጽበት ዳግም ወደ ነበሩበት የትዕቢትና ኩራት ስሜት በመመለስ የሚሰሩትን ግፍና በደል እንዲገፉበት ሆኗል። በመጨረሻም ሙሴ ሕዝቦቹን በመያዝ ወደ ተስፋይቱ ምድር ለማሻገር ከፈጣሪው በተቀበለው ትእዛዝ መሠረት ወደ ተስፋይቱ ምድር ጉዞ ጀመረ። ይህንን ያወቀው ፈርዖንም በከፍተኛ የእብሪትና ንዴት ስሜት ውስጥ በመሆን ጭፍሮቹን ይዞ ይከተላቸው ጀመር። ከእስራኤላውያኑ መካከል ከኋላቸው ፈርዖንና ጭፍሮቹ ጥቃት ሊያደርሱባቸው እየተከተሏቸው መሆኑን፣ ከፊታቸው ደግሞ የሚያጋጥማቸው ጋሬጣ የቀይ ባህር በተረዱ ጊዜ ሞት አይቀሬ ዕጣቸው እንደሆነ በመለፈፍ የሽብርና ስጋት ዲስኩራቸውን መንዛት ጀመሩ። ሙሴም የሕዝቦችን ጭንቀትና ፍርሃት በመረዳት ፈጣሪያቸው መፍትሔ እንደሚያስገኝና ሽብርና ስጋት ሊያድርባቸው እንደማይገባ ሊያጽናናቸው ቢሞክርም ተስፋ የመቁረጥ ስሜት ውስጥ የገቡት ሕዝቦች ወደ ኋላ ወደ ግብፅ ምድር ተመልሰው ዳግም በባርነት መኖርን እንደሚመርጡ ይናገሩ ጀመር። በመጨረሻም ሙሴ ከፈጣሪው በተቀበለው ትእዛዝ መሠረት ባህሩን በበትር ከፍሎ ሕዝቦቹን ሲያሻግር በተቃራኒው ሊያጠፋቸውና የቅጣት ኃይሉን ሊያሳርፍባቸው ከኋላ ይከተላቸው የነበረው ፈርዖን ከመላ ጭፍሮቹ ጋር በተከፈለው ባህር ውስጥ ሰጥሞ ቀርቷል። የአጉል ኩራትና ትዕቢት ውጤት ምን እንደሆነ ከፈርዖን መማር ይቻላል። ወደ ድል በር ለመግባት በሚደረገው የዋዜማ ትግል በታጋዮች ላይ የሚስተዋል ራስን መስዋዕት የማድረግ ፍርሃት፣ የማፈግፈግ ስሜት፣ የተቃራኒ ኃይል ግዝፈት የሚፈጥረው ሽብርና ድንጋጤ የማይታለፍ የቀን ጨለማ እንደሆነ መታሰብ አይኖርበትም። በአንጻሩ ባልጠበቅነው ጫፍ የድል ችቦ እንደሚለኮስና ከእነዚህ ጨለማ ከሚመስሉና በትግል ላይ ቀዝቃዛ ስሜት ከሚፈጥሩ አጋጣሚዎች ጀርባ ፈንጣቂ ብርሃንና አሸናፊ ወደ መሆን እልፍኝ የሚወስዱ የድል ፋናዎች መኖራቸውን መረዳት ያሻል። የትግሉ መሪና አቀጣጣይ በመሆንም ጊዜ በተከታዮቹ ላይ የሚስተዋሉ መሰል ስሜቶችን ጠንቅቀው የሚረዱና የተፈጠረባቸውን የስሜት መበረዝ በማረጋጋትና በማቀዝቀዝ ዳግም ወደ ትግሉ እንቅስቃሴ ትኩረት እንዲያደርጉ ማድረግ ያሻል። ሙሴ እስራኤላውያንን በፈጣሪው እርዳታ የቀይ ባህርን በሰላም ማሻገር ከቻለ በኋላ ወደ ተስፋይቱ ምድር የሚያደርገው ጉዞ በከባድ ፈተና የታጀበ ነበር። ከእስራኤላውያኑ የሚሰነዘሩ ጥያቄዎች ከጊዜ ወደ ጊዜ እየበዙ እንጂ እየቀነሱለት አልመጡም። ከምግብና መጠለያ ጥያቄ ባሻገር ሙሴ እሱን መርጦ ከሾመው አምላክ በሚጻረር አኳኋን እስራኤላውያኑ ጣዖታትን የማምለክ ፍላጎታቸውን እንዲያሟላላቸው መጠየቅ ጀመሩ። ሙሴም የሕዝቦችን ገራገርና ሞኝነት በመረዳት በጉዞው ወቅት የትግል መሪ መሆኑን የሚያስመሰክሩ ታላላቅ ታምራትን በፈጣሪው እርዳታ ማድረግ ችሏል። አዳዲስ አደረጃጀትና ስርዓት አስተዋውቋል። ታምራትን ማድረጉም ቀጥሏል። ልጆቻችንንም ሆነ ከብቶቻችንን ስለምን በምድረ በዳ ላይ እንዲያልቁ ታደርጋለህ? በማለት ዳግም ትተውት የመጡት ሽንኩርት፣ ባቄላና ምስር ለምግብነት ይቀርብላቸው ዘንድ ከመጠየቅ አልተመለሱም። ታዲያ የሙሴ ጥንካሬ የተረጋገጠው በእነዚህ ሁሉ ጥያቄዎችና ውትወታዎች ሳይሸበር የተሰጠውን ተልእኮ ከዳር አድርሷል። ምንም እንኳን እሱ የተስፋይቱን ምድር በእግሩ መርገጥ ባይችልም ከፍተኛ ትግል በማካሄድ ሕዝቡን ከባርነት ወደ ነጻነት ለማሸጋገር ችሏል። ጭቁኖች በጨቋኞቻቸው ነጻነትን በተመለከተ የሚሰጣቸውና እንዲያውቁት የሚደረገው የተዛባ ሐሳቤ በቀላሉ ከውስጥ ተፍቆ የሚወጣ አይደለም። ይህም በፍርሃት የተከበቡ እንዲሆኑ በማድረግ ተስፋንና ነጻነትን ያለምንም ክፍያ ለማግኘት የሚራወጡ እንዲሆኑ ያደርጋል። ድልን የሚናፍቅና ስለ ስኬት የሚከፈለውን መስዋዕትነት ለመክፈል ዝግጁ የሚሆነው ትውልድ በውስጡ ሽንፈት የሚቆጨው መታገልና ማሸነፍ ምኞቱ የሚሆን ነው። የትግል መሪ መሆንም ይህን መረዳትና ተከታዮችን አስተባብሮ የሚናፈቅ ድልን ለማስገኘት የአመራር ስልቶችን መጠቀም የሚፈልግ ይሆናል። ወደ ነጻነት፣ ወደ ልማት የሚደረግ ጉዞና መድረኩ ሁሌም በእነዚህ የሁለት ጽንፍ ፈተናዎች የታጀበ ነው። ይህም ሆኖ ግን መሪነት ትልቅ ኃላፊነት ነውና እንቅፋቱን በጽናት መሻገር ያስፈልጋል። መርቶ የማያውቅ መመራትን የሚቀበልበት፣ ንግግር አለማወቅና መኮላተፍ ሰበብ የማይሆንበት፣ ይልቁንም አማራጮችን ሁሉ ተጠቅሞ የተሻለውን ነገ ማረጋገጥ ጉዳይ መሆኑን መገንዘብ ያሻል። ደቡብ ኮሪያ ከ1960ዎቹ በፊት እረፍት በሌለው የጦርነት ቀጠና ስታመስ እንደነበር የታሪክ መረጃዎች ይጠቁማሉ። ነገር ግን ኮሪያ በአሁኑ ጊዜ ፈጣን የሆነ የኢኮኖሚ እድገት በማስመዝገብ ከጃፓን፣ ቻይናና አሜሪካና ከመሳሰሉት የዓለም ምርጥ 10 ሀገራት ጋር የምትሰለፍ እንደሆነች ይነገርላታል። የዛሬይቱ ኮሪያ ለመላው ታዳጊ ሀገራት በተለይም ደግሞ በእድገት ጎዳና ወጣ ገባ ለሚሉ ሀገራት ሞዴል ልትሆን እንደምትችልና ታዳጊ ሀገራትም ኮሪያ የረገጠችውን ድንጋይ ረግጠው ማለፍ እንዳለባቸው የአሜሪካው ፕሬዝዳንት የሆኑት ባራክ ሁሴን ኦባማ በኬንያ በ2009 በነበራቸው ድህነትን የማስቆም ስትራቴጂ መድረክ ላይ ሲናገሩ ተደምጠዋል። የኮሪያ ሕዝብ ከሳር የተሰራ ጫማ ከመጫማት እስከ የዕለት ጉርሱን እስከ ማጣት ድረስ ለበርካታ ዓመታት ሲሰቃይ የኖረ ሕዝብ ነበር። ያ ሕዝብ ከተጫነው ድህነት የተነሳ የራስ ጸጉሩን እስከ መሸጥ ደርሶ እንደነበረም ታሪክ ያስረዳል። በመላው እስያ መሠረታዊ የሆነውን ሩዝ ለዜጎቿ በበቂ ሁኔታ መመገብ የተሳናትም ሀገር ነበረች። በግማሽ ምዕተ ዓመታት ዕድሜ ውስጥ ግን ያንን የድህነት ነቀርሳ ከኮሪያ ከስሩ ነቅሎ በመጣል ለኮሪያ ስኬት መሠረቱን የጣሉት ከስኬቱ ጀርባ የነበሩት ቁልፍ ሰው ማን ነበሩ ብለን የጠየቅን እንደሆነ በዲሞክራሲያዊ መሪነታቸው ብዙም የማይወደሱት ፕሬዝዳንት ፓርክ ቹንግ ሂ ጎልተው ብቅ ይላሉ። ሜጀር ጀነራል ፓርክ ከውትድርና ወደ ፕሬዝዳንትነት የመጡት በከፋ ጭቆናውና በሙስና የተዘፈቀውን የራሂ መንግስት በመፈንቅለ መንግስት በማስወገድ ነበር። ጀነራሉ በሀገራቸው መረጋጋትን ለማስፈን የፖለቲካ፣ የኢኮኖሚና የማህበራዊ ኃይላትን ጠቅልለው በስራቸው ከማድረጋቸውም በላይ እንደ እርሳቸው መረዳት ከሆነ ስኬታማ የሚባለው የዲሞክራሲ ፍኖት የነጻነት ትግሎችን የመናገርና የፕሬስ ነጻነትን የሚገድብ የራሱ ወሰን ያለው ዲሞክራሲ ነው ብለው የሚያምኑ የጦር ሰው ነበሩ። እናም ከእርሳቸው በፊት በሩቅ ምስራቅ ታሪክ በጃፓን ከተደረገው የእድገት አማራጭ ውጪ ተሞክሮ የሌለውን የኢኮኖሚ ስርዓትና የእድገት መንገድ በመቀየስ የኮሪያን ህዳሴ ማብሰር ችለዋል። ፕሬዝዳንቱ የኮንፊሽየስ እምነት ተከታይ የሆነው ህዝባቸው የእድገት እሳቤ ላይ ተጽዕኖ ማሳደሩን ሲረዱ ወደ አዲስ አቅጣጫ የሚያስኬድ የስልጣኔ አቅጣጫ በመከተል አንቀሳቅሰዋል። ጀነራሉ በሕይወት ዘመናቸው ከ30 በላይ በሆኑ መስኮች ላይ ማለትም በግብርና፣ ደን ልማት፣ በኢኮኖሚና ኢንዱስትሪ፣ በሳይንስና ቴክኖሎጂ፣ በትምህርትና ጤና፣ በህብረት ሥራ ዘመቻና በሌሎችም ላይ በርካታ ስኬቶችን አስመዝግበዋል። ከእነዚህ ስኬቶች መካከል የፕሬዝዳንቱን ትኩረት በይበልጥ ገዝቶ የነበረው የህብረት ሥራ ዘመቻ እንደነበር መረጃዎች ያሳያሉ። በ1970 በፕሬዝዳንት ፓርክ የተጀመረው የህብረት ሥራ ዘመቻ ወይም የቀጠና እንቅስቃሴ ለዓመታት ዘልቆ በገጠርና በከተማ ሲደረግ ኖሯል። በዚህ እንቅስቃሴ ውስጥ ጎልቶ የሚታየው የሀገር ፍቅር፣ የህብረት ወይም አብሮነት ወኔ፣ ጠንካራ የሆነ የሥራ ስነ ምግባር፣ እችላለሁ የሚል መንፈስ ብቻ ሲሆን ማንኛውም ግለሰብ ዘር፣ ሃይማኖት፣ ቋንቋና ብሔር ሳይለይ ለአንድ ዓላማ፣ ለአንድ አገር በመስራት አገራዊ ፍቅሩን መግለጽ የሚችልበት መንገድ ነው። በሳይንስና ቴክኖሎጂ መስክ እንዲሁም በትምህርት ፖሊሲ ረገድ ከዚህ በፊት የነበረውን እሳቤና የምዕራባውያኑን ፖሊሲን ወደ ጎን በመተው ጄኔራሉ ምንም እንኳን እንደ ሙሴ ሁሉ የዛሬዋን ኮሪያ ለማየት ባይታደሉም ሀገራቸውንና ሕዝባቸውን ድህነትና ኋላ ቀርነት ከፈጠሩት ባርነት እንደ ገና ዳቦ ከላይም ከታችም እሳት እየነደደባቸው ታግለው ለልማትና ነጻነት አብቅተውታል። በጀነራል ፓርክ መሪነት የኮሪያ የትናንት ታሪክ በዛሬ ተለውጦ በአሁኑ ጊዜ የአንድ ኮሪያዊ ግለሰብ ዓመታዊ ገቢ ከ25,000 የአሜሪካን ዶላር በላይ ሲሆን የአገሪቱ ጠቅላላ የአገር ውስጥ ምርት ወደ 1.151 ትሪሊየን የአሜሪካን ዶላር እንደሚገመት መረጃዎች ያመለክታሉ። ከሁሉ በፊት ፓርክ ከሌሎች አገራት መንግስታት ለየት የሚያደርጋቸው በሳይንስና ቴክኖሎጂ ላይ ያላቸውን ከፍተኛ የሆነ ፍቅር ከዳር ለማድረስ የተጠቀሙበት ጥበባዊ አካሄድ ነበር። ይኸውም ጀነራል ፓርክ ፖለቲካ እንደ ማንኛውም አገር ለኮሪያም ኢኮኖሚያዊ ግንባታ እንደሚያስፈልጋቸው በሚገባ የሚያውቁ ናቸው። ነገር ግን ምን አይነት ፖለቲካ መከተል እንዳለባቸው የወሰኑት ፍጹም ቅንነት በተሞላበት መንገድ ነበር። ፓርክ ይከተሉት የነበረው ፖለቲካዊ ስርዓት ምሁራዊ ቢሮክራሲ ሲሆን አመራርነትን ከብቃት ጋር በማስተሳሰር ከመተዛዘልና የመሃይም ሹመት ርዕዮተ ዓለም የወጡ ምሁራዊ መንግስት ማስፈን የሚፈልጉ መሪ ነበሩ። ይህን መሰሉን ምሁራዊ መንግስትና ሹመት በአብዛኛዎቹ የአፍሪካ መንግስታት ዘንድ ለማስፈን ማሰቡ ብዙም የማይዋጥ ሐቅ ነው። የአፍሪካ ሀገራት መሪዎች ያልተማረ ማህበረሰብ ገዥና አስተዳዳሪ እንዲሆን የመፈለጋቸው እውነት ጥያቄ የማያስነሳ ሐቅ ነው። የዚህ ምክንያቱ እንደየሰው አመለካከት ልዩነት ያለው ቢሆንም እንደ ብዙሃን ውሳቤ መሪዎቹ ያልተማረው ሁሉን አሜን ብሎ ይቀበላል ብለው ከማሰባቸው የመነጨ ነው። በአፍሪካ በመሪነት ቦታ ላይ የሚገኙት ሰዎች የትምህርት ደረጃቸው እጅግ ዝቅ ያለ መሆኑና በተቃራኒው ስርዓቱ ገፍቷቸው ከሀገር ውጭ የሚኖሩ ዜጎችና በየማረሚያ ቤቱ ዘብጥያ ወርደው የሚገኙ ምሁራን ቁጥር ከፍተኛ መሆኑ ማሳያ መሆን ይችላሉ። በዚህ መነጽር ያኔዋ ደቡብ ኮሪያ ስንመለከት በወቅቱ አገሪቱን ሲመራ የነበረው ጀነራል ፓርክ ያደረገው ጥረት ቢኖር ትውልደ ኮሪያዊ ምሁራንን ከያሉበት በመሰብሰብ ለፖለቲካው ታማኝ የሆኑ ሹመኞች ማድረግ ነበር። እዚህ ጋር ቆም ብለን ማሰብ ያለብን ጉዳይ ሁሉም ሕዝብ ለአገሩ በቅንነት የመስራት ፍላጎት እንዳለው ነው። መንግስትና ሕዝብ ደግሞ በአንድ ቤት ውስጥ የሚኖር ቤተሰብ ነው። ነገር ግን የሚረዳውን በማይረዳው አመለካከት ስር ለመጣል የሚደረገው እንቅስቃሴ ምሁራንን የሚያስከፋና የሚያስኮርፍ ከመሆን ባሻገር የማያስብ አገር እንዲፈጠር፣ ድህነትና ብጥብጥ ነግሶ እንዲወጣ ከሚያደርጉ ምክንያቶች አንዱና ዋነኛው ነው። ፓርክ ተሳክቶላቸው ብዙ ታላላቅ ነገሮቻቸው ጎልተው የሚታዩላቸው መሪ ሆኑ እንጂ ከፍተኛ እንግልት ደርሶባቸዋል። ጀነራሉ 7 የግድያ ሙከራ ተካሂዶባቸው ከሞት ተርፈዋል። በጠላት ጥቃት ሚስታቸውን አጥተዋል። በኋላም በቅርብ ሰዎቻቸው ማለትም በደህንነት ሚኒስትሩ ለስብሰባ ተጠርተው ነው በዚያው የሚኒስቴር መስሪያ ቤት ውስጥ በጥይት ተደብድበው የተገደሉት። አብዛኛዎቹ የአፍሪካ ሀገራት ኢትዮጵያን ጨምሮ ድህነት፣ የመልካም አስተዳደር እጦት፣ የእውቀት ችግር፣ ኋላ ቀር ባህላዊ ተጽዕኖ፣ የሰላም ማጣት ተደማምረው የሕዝቦች ሁለንተናዊ እድገትን ፈተና ውስጥ ጥለውታል። ከዚህ ፈተና ለመውጣት የሚያስችል መሰረት የሌላቸው መሆኑ ደግሞ ችግሮቻቸውን ከባድና ውስብስብ ተስፋቸውንም የጨለማ አድርጎባቸዋል። አዳጊ አገሮች በብዙ ነገሮች የሚመሳሰሉ ሲሆን በድህነት ውስጥ መገኘታቸው ሕዝቦቻቸውም የትምህርት፣ የጤናና ሌሎች ማኅበራዊ አገልግሎቶች በተሟላ መልኩ ተጠቃሚ መሆን አለመቻላቸው በዋናነት ይጠቀሳሉ። ኢኮኖሚያቸውን የመሰረቱት በግብርና ላይ መሆኑና እድገቱም ኋላ ቀር በመሆኑ ራሳቸውን እንኳን ለመመገብ አለመብቃታቸውም በርካታ የተፈጥሮ ሀብት ቢኖራቸውም አልምተው ለመጠቀም የኢኮኖሚና የእውቀት አቅማቸው ውስንነት አልፈቀደላቸውም። በዚህ የጽልመት ጥላ ውስጥም ለዘመናት ኖረዋል። በመሆኑም ከዚህ አዙሪት ፈጥነውና ጠንክረው መውጣት ካልቻሉ የነገ ዕጣ ፋንታቸው የባሰ ድህነት ብቻ ሳይሆን እንደ ማህበረሰብ መጥፋትም ሊሆን እንደሚችል መረዳት ግድ ነው። በተለመደው ከሆነ ይሆናል ካልሆነም ይቀራል ከሚል የእድገት እርምጃና አማራጭ በተቃራኒ ልማትን ማረጋገጥ የህልውና ጉዳይ መሆኑን በቃልም በተግባርም የሚታይበት አዲስ ስር ነቀል የለውጥ አስተሳሰብ በመፍጠር ተግባራዊ ማድረግ ይኖርባቸዋል። ይህም ደግሞ የዲሞክራሲ ስርዓት ተግባራዊነትን ጨምሮ ሁሉንም አቅም መጠቀም ፍልሚያው በሚካሄድበት አውደ ውጊያ ማሰማራት ይጠይቃል። ለራስና ለቤተሰብ ብቻ እያሰቡ አገርና ሕዝብን ለተደላደለ ኢኮኖሚ ማብቃት አይቻልም። በግራና በቀኝ በታችና በላይ ጉዟችንን የሚፈትን እውነታ መኖሩ በተረጋገጠበት ሂደት ውስጥ ከተጫነን የስጋና መንፈስ ባርነት ተላቀን ድህነትን ታሪክ የማድረግ ጉዟችንን ለማሳካት በስሜትና በደመ ነፍስ ሳይሆን በእርጋታ ስረ ነገርና ስረ መሰረትን ጨብጠን ሕግን ለዓላማ ሰብሮ ሐሜትን በሚያስቀር ግልጽነት ተግባብቶ እንደ ሎጥ ሚስት በእንቅልፍ ልቦና ወደዚያ ተመልክተን ወደ ኋላ መመለስ ዕጣ ፋንታ እድል ተርታ እንዳይነጥቀን እንደ ታማኙ እንስሳ ወደ ጥፋታችን ላለመመለስ በመልካም አራሚ መሪዎች ስብስብ ይህችን ጥቁር ባህር አቋርጠን የምታጓጓ ጥቁር ምድር ለመፍጠር ከላይ እስከታች እጅ ለእጅ ተያይዘን እድገታችንን ሰውነታችንን መሰረት አድርጎ እንዲመጣ የብዙዎቻችንን ተጠቃሚነት እንዲያረጋግጥ ሆኖ መቃኘት ያለበት ብቻ ሳይሆን እንደ መንግስት ሁሉ ምሁራንም በታላቅ ሆደ ሰፊነት መስራት ይጠበቅባቸዋል።